እግዚአብሔርን የሚፈራና ለድሆች የሚራራ በበጎ ምግባሩ በከተማው ሁሉ የሚታወቅ እጅግ ሰፊ መሬት ያለው አንድ በሀብት የከበረ ሰው ነበር። ይህ ሰውም ክርስቲያናዊ ስነ ምግባር የተላበሰ ክርስቲያን ነበርና የንስሐ አባት ለመያዝ በመወሰን ከአጥቢያ ደብሩ አንድ አባት ጋር በመሄድ የንስሐ አባት እንዲሆኑት በመጠየቅ አባት አድርጎ ይይዛቸዋል። አስራቱን እያወጣ ንስሐም እየገባ ለረጅም ዓመታት ይቆያል። ከጊዜያት በኋላም ካለው እጅግ ሰፊ መሬት ላይ የተወሰነውን ለንስሐ አባቱ ለመስጠት ይወስንና ይሰጣቸዋል። መሬቱንም እንዲያርስላቸውና እንዲጠብቅላቸውም ከባሪያዎቹ መካከል አንዱን ይመድብላቸውና እነሆ ከዛሬ በኋላ ያንተ ሥራ ለንስሐ አባት የሰጠኋቸውን መሬት ማረስ፣ መንከባከብ እና መጠበቅ ይሆናል። ከምከፍልህም አንዳች አላጎድልብህም ብሎ ይሸኘዋል። ያም የሀብታሙ ሰው አገልጋይ ወደ ተላከበትና ጌታው ለንስሐ አባቱ ወደ ሰጠበት መሬት ይሄዳል። በዚያም መሬቱ ለእርሻ እንዲመቸው ለማድረግ ቁፋሮን ያደርጋል። በጥቂት በጥቂትም ቁፋሮን ቀጠለ። ታዲያ ትንሽ ቆፈር ቆፈር እንዳደረገ ለዓይኑ ማመን የሚከብደውን ነገር ይመለከታል። እጅግ ታላቅና የከበሩ ማዕድናት እንዲሁም ወርቅን ከመሬት ስር ተቀብሮ ያገኛል። ለካስ የመሬቱ ባለቤት ይሄን አላወቁት ኖሯል እንጂ ለንስሐ አባታቸው የሰጡት መሬት በወርቅና በተለያዩ የተፈጥሮ ማዕድናት የከበረ ነበር። ይህም አገልጋይ ያገኘውንና ከመሬት ስር ተቀብሮ የተመለከተውን የከበሩ ማዕድናት እንዲሁም ወርቅ ያየውን ለማን መንገር እንዳለበት ግራ ይገባዋል። ከብዙ ማሰብና ማሰላሰል በኋላም ለራሱ እንዲህ ሲል ይነግረዋል።
ምንም እንኳን አሁን መሬቱ የባለሀብቱ ጌታዬ የንስሐ አባት ቢሆንም፣ ነገር ግን እኔ ቀድሞ አገልጋይነቴ ለባለሀብቱ ሰው ነውና፣ ደግሞ ምንም ቢሆን መሬቱን የሰጣቸው እርሱ ነውና ቀድሜ ለእርሱ ነግረዋለሁ
በማለት ባለሀብቱ ሰው ወዳለበት ስፍራ ይሄድና ይነግረዋል። ለመሬቱ ባለቤትም ሁሉንም እንዲህ ሲል ይነግረዋል።
ጌታዬ፣ እርሶ ከብዙና ሰፊ መሬቱ ላይ ቀንሰው ለንስሐ አባቱ መሬት መስጠቱ ይታወቃል። እኔንም የንስሐ አባቱን መሬት እንድንከባከብ ልከውኝ ነበር። በዚህም መሰረት መሬቱን ለእርሻ እንዲያመች መቆፋፈር ሲጀምር የማይታመን መጠን ያለው እጅግ የከበሩ የተፈጥሮ ማዕድናትና የወርቅ ክምችት ከመሬቱ ስር አገኘው። ያው ምንም እንኳን መሬቱን ለእርሳቸው ቢሰጡም፣ ማለትም ለንስሐ አባቱ ቢሰጡም፣ ቀድሞ አለቃዬ ወደዚህም የላኩኝ እርሶ ኖትና ይህንን ከንስሐ አባቱ በፊት ለእርሶ ልነግሮት ወደ እርሶ መጣሁ። እንደው እባክዎትን ጌታዬ የወርቁንና የማዕድናቱን በንስሐ አባቱ መሬት ላይ መገኘቱን አይንገሯቸው። እንዲያውቁ ያህል እኔ ነገርኮት እንጂ ቀድሜ ለእርሶ መንገሩን ቢያውቁ የንስሐ አባቶ ቅር እንዳይሰኙብኝ ጌታዬ።
ሀብታሙ ሰውዬም ለንስሐ አባቱ በሰጣቸው መሬት ላይ ይህ ሁሉ የከበሩ ማዕድናት በመገኘቱ እጅግ ደስ አለው። ለአገልጋዩም ለእርሳቸው ምንም ነገር እንደማይነግራቸው ቃል ገብቶለት ስለ ታማኝነቱም ሸልሞት ወደ ንስሐ አባቱ መሬት በድጋሚ እንዲሄድ አዘዘው። ይህ አገልጋይም በእርሻው ቦታ ሳለ የቤቱ ባለቤት የሆኑት የንስሐ አባቱ ወደዚያ ስፍራ በመጡ ጊዜ የተፈጠረውን ነገር አንድ ባንድ እንዲህ እያለ ነገራቸው። አባቴ፣ የእርስዎን መሬት በማረስ ሳለሁ ከመሬት ውስጥ እጅግ የከበሩና የተዋቡ የከበሩ ማዕድናት እንዲሁም ወርቅን አግኝቻለሁ ብሎ ነገራቸው። የንስሐ አባቱም ምንም ቢሆን ልክ እንደኛ ሥጋ ነውና የለበሱት ክፉ ሐሳብ በልባቸው መጣና እንዲህ ሲል አሰቡ።
አሁን የሁሉ ሀብትና ማዕድናት መገኘታቸውን ይህ ሀብታም የንስሐ ልጄ ቢሰማ መሬቱን ሊነጥቀኝና ሀብቱንም ሊቀማኝ ይችላል። እኔ ደሞዜ ትንሽ ነው።
ይህንን ሀብት ከወሰደብኝ የምበላውም አላገኝ። ይህም አገልጋይ ለእርሱ ከነገረው በእርግጥም የንስሐ ልጄ መሬቱን ሊነጥቀኝ ይችላል። ስለዚህ
አሉና በስጋዊ ሐሳብ ተዋጡ። በሚያሳዝን ሁኔታ ሳያስበው ድንገት አገልጋዩን ከጀርባው መትተው ገደሉት። ይህንንም ስራቸውን ማንም እንዳያውቅባቸው ምስኪኑን ገበሬ እዛው ከእርሻው ስፍራ አንድ ጥግ ቀበሩት። ለንስሐ ልጃቸውም ምንም አልነገሩትም። ወርቅና ማዕድን መገኘቱን ከቶ አላነሱለትም። እርሱም ምንም እንዳላወቀ ሆኖ ከመቼው ከመሬታቸው ላይ የተገኘውን የወርቅና የማዕድን ዜና ይነግሩኛል ብሎ ለረዥም ጊዜ ቢጠብቅም እርሳቸው ግን አንዳች እንኳን ሊነግሩት ፈቃደኛ አልሆኑም። እንደውም ይባስ ብለው ከፊታቸው ይሰወሩ ጀመር። ይህን ጊዜ ሀብታሙ ሰውዬ መጠራጠር ጀመረና ለቄሱ ሳይነግራቸው ራሱ ወደ መሬቱ ይሄድ ጀመረ። ታዲያ መሬቱን ሲያስስ የምስኪኑን ገበሬ ጫማ ከአንድ ጥግ ወድቆ አገኘው። በዚህ ግራ የተጋባው ሀብታሙ ሰውዬ ቦታውን መመርመር ያዘ። ይህን ጊዜ የምስኪኑን ገበሬ አስክሬን ከአንድ ከመሬት ከጥግ ጋር ተቀብሮ አገኘው። ሰውነቱ ፈራርሷልና ከሞተና እንዲሁም ከተቀበረ ቀናት እንደተቆጠሩ ገመተ።
አሉ እየተንተባተቡ።
ንስሐ አባቱ
ይህ ጊዜ ከአፋቸው ቀበል አድርጎ
ምንም እንዳልተፈጠረ ሆኖ የሰጣቸው መሬት እንዴት እንደሆነና የመደበላቸው አገልጋይስ እንዴት እንዳለ ጠየቃቸው።
አባቴ መሬቱ እንዴት ሆነ? እየታረሰ ነው? ወደ እርሱ የላኩት አገልጋይ ሲታዘዞታል? መሬቱንስ እየተንከባከበ ነው?
ሲል ጠየቃቸው። እርሳቸውም መልሰው
አዎ፣ እግዚአብሔር ያክብርልኝ የኔ ልጅ። አገልጋዩም የተባረከ ሰው ነው። ጥሩ ይሰራል፣ ጥሩ ይሰራል፣ ያገለግለኛል
አሉ እየተንተባተቡ። ይህን ጊዜ ከአፋቸው ቀበል አድርጎ
የታለ አገልጋዩ? እስቲ አንዴ ላናግረው አባ
አላቸው፣ የሚሰማውን ማመን እያቃተው። የንስሐ አባቱም ቀበል አድርገው
አሁን ከኔ ጋር ቁርስ በልቶ አንድ ጉዳይ ስለገጠመኝ መልእክት እንዲያደርስልኝ ወደ ሩቅ አገር ልኬዋለሁ። በረሃ አቋርጦ ስለሚሄድ ለመመለስም እጅግ ይሰነብታል። መቼም ያገልግል ብለህ ስለሰጠኝ ነው የላኩት።
ሀብታሙ ሰው በድንጋጤ እንደ ሐውልት ደርቆ ቀረ። የሚሰማውንና የሚያየውን ማመን ተሳነው። በእርግጥም ምስኪኑን ገበሬ እርሳቸው ራሳቸው የንስሐ አባቱ እንደገደሉት አረጋገጠ። ከአንድ የእግዚአብሔር አገልጋይ ካህን እንዲህ ያለ ነገር አልጠበቀምና ራሱን እንኳን ማመን አቃተው። እንዲህ ሲልም በጸጸት ተናገረ።
ታዲያ ወደ አምላክ ያቀርባሉ የሚባሉ አገልጋዮች ካህናት እንዲህ ከሆኑ፣ በቤቱም የሚያገለግሉ የመቅደሱ ጠባቂዎች ይህን ያህል ከወረዱ፣ እኔ ምን አገኝ ብዬ ወደ እነርሱ እጠጋለሁ? የትኛውን ጽድቅና ድህነት ለማግኘት ብዬ ወደ ቤተ ክርስቲያን እመጣለሁ? ለምንስ ቅዱስ ቁርባን እቀበላለሁ? ምን ላገኝ? እውነት እነርሱ እነዚህ ቄሶቹ የሚሰጡኝ ቀኖና፣ እነርሱስ የሚያስተምሩኝ ትምህርት፣ እነርሱ የሚያቀብሉኝ ቁርባን ዋጋ አለው? ከእነሱ እጅ ተቀብዬ እንዴት እጸድቃለሁ? ከእንግዲህ ሳይለመደኝም ቤተ ክርስቲያን መሄድና ከቄስ ጋር መተያየት ጥቅም የለውም። ራሴን ችዬ እኖራለሁ፣ በግሌ እኖራለሁ። አዎ ምን ሊበጀኝ
አለ። ቄሱንም ጥሏቸው ሄደ። ዳግመኛ ተመልሶም ወደ እርሳቸው አልሄደም። ከዚያችም ቀን ወዲህ ቤተ ክርስቲያን ደጅ ረግጦ አያውቅም። እንኳን ዲያቆናትና ካህናትን ይቅርና ሌሎችንም አገልጋዮችን ሲያይ ብሽቅ ይል ጀመር። በልቡም ይራገም ጀመር፣ በአንደበቱም ይሳደባል። ኪዳንም ሳያደርስ፣ ቅዳሴም ሳያስቀድስ፣ ቁርባንም ሳይቆርብ ዳዊትም ሳይደግም ዓመታት በዚህ መልኩ አለፉ። ከአገልጋዮቹ እሸሻለሁ ብሎ ፈጽሞ ከእግዚአብሔር ራቀ። የተሻለውን መንገድ የመረጠ ቢመስለውም ግና ከእግዚአብሔር መንገድ ራቀ። የጨለማውንም መንገድ መረጠ። እግዚአብሔርን ከሚያገለግሉት ካህናት እርቃለሁ ብሎ ከራሱ ከባለቤቱ ከእግዚአብሔር ራቀ። እግዚአብሔር አምላክ ግን ለጠፋች ነፍስ ያዝናልና ሲጨነቁ ደራሽ የፍጡራንንም ሞት የማይወድ ነውና ወደ ቤቱ ዳግም ሊጠራው እንዲህ ሆነ። ከዕለታት በአንድ ቀን ሀብታሙ ሰው በተኛበት አስጨናቂ ራእይን ያያል። ይኸውም ራሱን አንዳች እንኳን የሕይወት ምልክት በሌለበት፣ ተስፋም ከቶ ወደማይገኝበት ጭው ባለ አሸዋ ብቻ በተሞላበት በረሃ ውስጥ ራሱን ያገኘዋል። የውሃ ጥማትና የፀሐይዋ ግለት ከአእምሮ በላይ ነው። በዚያ በአስፈሪና ታይቶ በማያልቅ ተለክቶ በማይታወቅ አስፈሪ በረሃ ውስጥ ለረዥም ሰዓታት ውሃ ቢፈልግም ጉድጓድ ቢቆፍርም ማግኘት አልቻለም። ቢጮህ ቢጣራ ተራራና ከፍታ ላይም ቢወጣ አንዳች እንኳን የሚረዳው ሰው አጣ። ጉሮሮው ከመንቃቱ የተነሳ መሰነጣጠቁ ታውቆታል። ከንፈሮቹ ተቆራርጠው ከመሰነጣጠቃቸው ብዛት ደም እንኳ የላቸውም። እጆቹና እግሮቹ አልታዘዝ ይሉት ጀምረዋል። ትንፋሽ እያጠረው ዓይኖቹም እየደበዘዙ መጥተዋል። ታዲያ በዚህ መሃል ከየት መጣ ሳይባል እጆቹም በትል የተሞሉ ነፍሳትም የወረሩት ለመንካት ይቅርና ለማየትም የማይቻል እጅ ንጹሕ የወርቅ ጽዋ ይዞ ወደ እርሱ ሲመጣ ተመለከተ። ከመቅጽበትም ወደዚያ እጅ ሄዶ ከጽዋው ውሃውን ጠጣ፣ ጥሙንም አረካ። የጉሮሮውም ስንጥቆች ሲሞሉ ታወቀው። ከንፈሩም ዳግም ለመለመ። የዛሉት እግሮቹና እጆቹም ዳግም ነፍስ ዘሩ። ዓይኖቹም ነቅተው ሥራውን ጀመሩ። ድምፅም ሰማ፣ እንዲህም አለው፦
ልጄ ሆይ ስለምን ከኔ ራቅህ? የውሃው ጥማት በበዛብህና ነፍስህም በተጨነቀች ጊዜ በቁስልና በነፍሳት የተሞላው እጅ ከያዘው ጽዋ አንዳችም ሳትጸየፍ ጠጣ፣ ከሞትም ዳንክ። የእጁን ቁስልና እድፍ ሳይሆን የጽዋውን ንጽሕናና ተስፋ አይተህ ጠጣ፣ ለዘላለም ከማንቀላፋትም ተረፍክ። አየህ ልጄ፣ የንስሐ አባትህ ጥፋት ስላጠፉና ኃጢአት ስለሰሩ አንተ ግን ከቤተ ክርስቲያን ራቅ። ቅዱስ ቁርባንን መቀበል በቅዳሴ ጊዜና በሌሎች የጸሎት ሰዓታት መሳተፍ ተውክ። የእጃቸውን ቁስል እንጂ የጽዋውን ንጽሕና፣ የእነርሱን በደል እንጂ የቅዱስ ቁርባን ከዘላለም ሞት አዳኝነት አላየህም። ካንተ የሚጠበቀው ንስሐ መግባት፣ በንጽሕናም ቅዱስ ቁርባን መቀበል ነው። እነርሱን ደግሞ የሾማቸው አምላክ እርሱ ይፈርድባቸዋል። ልክ እንዳሁኑ እጁን ሳይሆን ጽዋውን ተመልከት። ካህናቱ ምን በደለኛ ቢሆኑም የክርስቶስ ቅዱስ ሥጋው ክቡር ደሙ ግን ለዘላለም ንጹሕ ነውና ከእግዚአብሔር ቤት አትራቅ። አገልግሎቱን እንጂ አገልጋዮቹን አትይ፣ ምስጢሩን እንጂ ምስጢር ፈጻሚዎቹን አትመልከት።
ብዙዎቻችን ከብዙ የቤተ ክርስቲያን አገልጋዮች ጥፋት የተነሳ ከከበረችዋ ከቅድስት ቤተ ክርስቲያን ስንርቅ ይስተዋላል። ይህ ግን ለአእምሯችን እረፍትን ለነፍሳችንም ድህነትን አያሰጠንም። ስለ አገልጋዮቹ ካህናትና ዲያቆናት ብለን የሚገለገለውን አምላክ መካድ እንዲሁም ከእርሱ መራቅ ተገቢ አይደለም። እርግጥ ነው በካህናቱ ወይንም በዲያቆናቱ እንዲሁም በሌሎች በተለያዩ የቤተ ክርስቲያን አገልጋዮች ጥፋት ሲሰራ ልናስተውል እንችላለን። ነገር ግን ጠላት ዲያብሎስ እንዲህ ያሉ አጋጣሚዎቹን በመጠቀም በነፍሳችን ላይ መጫወቱን አያቆምም። ስለዚህ ስለ አገልጋዮቹ ስለ ካህናት ብለን ከቤተ ክርስቲያን መቅረት ከእግዚአብሔርም መራቅ አያዋጣም። ጽዋውን የሚያቀብለን እጅ ጥፋት ሳይሆን የጽዋውን ንጹሕነት ማስተዋል ይገባናል። እነርሱን የሾማቸው እግዚአብሔር ቅጣቱን ይሰጣቸዋል። እኛ ግን ወደ ቤተ ክርስቲያን የምንመጣው መተንም የምንሳለመው እግዚአብሔርን ብለን ነውና እግዚአብሔርን ብቻ ልንፈልግ ይገባናል።